ግዛት ገዢ ግሬግ አቦት ይህ ወጣት ሳልቫዶር ራሞስ እንደሚባልና መኪናውን ደጅ አቁሞ ወደ ትምህርት ቤት ቅጥር ግቢው ከገባ በኋላ ይህንን አሰቃቂ ድርጊት እንደፈጸመ ተናግረዋል። ፕሬዚዳንት ጆ ባይደን ደግሞ ጥቃቱን ተከትሎ ትናንት ማታ ባስተላለፉት መልእክት ተከታዩን ብለዋል።
I had hoped when I became president I would not have to do this. Another massacre.
ፕሬዝዳንት ስሆን ራሴን በዚህ ሁኔታ ውስጥ ባላገኝ ብዬ ተመኝቼ ነበር። አሁን ደግሞ ዩቫልዲ ቴክሳስ ውስጥ በአንደኛ ደረጃ ትምህርት ቤት ላይ የጅምላ ግድያ ተፈጽሟል። ምንም የማያውቁ ንጹህ ተማሪዎች በአሰቃቂ ሁኔታ ተገድለዋል። ልክ የጦርነት አውድማ ውስጥ ያሉ ያክል በተኩስ ጓደኞቻቸው ሲገደሉ የተመለከቱ ሕፃናትን ማሰብ ይከብዳል። ልጆቻቸውን ከዚህ በኋላ ማየት የማይችሉ ቤተሰቦች፣ ልጆቻቸውን ደህና ደሩ ብለው ማስተኛት የቀረባቸው ቤተሰቦች በርካቶች ናቸው።
ከተገደሉት ሁለት ታዋቂዎች አንዷ በዚያው ትምህርት ቤት የምታስተምር መምህርት ነበረች። ጥቃቱ በተፈጸመበት ሮብ አንደኛ ደረጃ ትምህርት ቤት ከሁለተኛ እስከ አራተኛ ክፍል ያሉ እድሜያቸው ከ7 እስከ 10 ዓመት ያሉ ልጆች የሚማሩበት ነው። አሶሺየትድ ፕሬስ እንደዘገበው ደግሞ ከትምህርት ቤቱ በቅርብ የነበረ አንድ የድንበር ጠባቂ ፖሊስ የተኩስ ድምፅ ሰምቶ ወደ ትምህርት ቤቱ በመግባት ይህን ወጣት ታጣቂ ተኩሶ ባይገድለው ኖሮ የሟቾች ቁጥር ከዚህ በላይ ሊሆን ይችል ነበር። በአሁኑ ሰዓት አንዲት የ66 ዓመት ሴትና የ10 ዓመት ታዳጊ በሳን አንቶኒዮ ጠቅላላ ሆስፒታል ውስጥ በአሳሳቢ ደረጃ ላይ እንደሚገኙ ተነግሯል።
የኦነግ ከፍተኛ አመራር የሆኑት ኮሎኔል ገመቹ አያና ከእስር ተለቀዋል። የኮሎኔሉ ጠበቃ የሆኑት ቱሊ ባይሳን በስልክ አግኝተናቸዋል። ጠበቃው ችሎቱ ያለ ፍርድ ቤት ትዕዛዝ ነው የታሰሩት ብለን ያቀረብነውን አቤቱታ ሰምቶ ብይን ሰጥቷል ይላሉ።
ችሎቱም የታሰሩበትን ሁኔታ የፌዴራል አቃቤ ሕግ፣ የፌዴራል ፖሊስና የኦሮሚያ ፖሊስ ኮሚሽን ቀርበው በአካልና በደብዳቤ መግለጫ እንዲሰጡ ትዕዛዝ ነበረ። በዚህ መሰረት የፌዴራል ፖሊስና የፌዴራል አቃቤ ሕግ ችሎት ቀርበው ኮሎኔል ገመቹ በዚህ ጉዳይ መታሰር እንዳልነበረባቸው፣ የእስር ሁኔታቸውም ህገወጥ እንደሆነ፣ ያለ ፍርድ ቤት ትዕዛዝ እነሱ ጋር ታስሮ የተቀመጠ መሆኑን ለችሎቱ በማስረዳት በዚህ መዝገብ ላይ እኛ ከኮሎኔል ገመቹ የምንፈልግና የምርመራ መዝገብም ስለሌለን ይፈታ አንቃወምም የሚል ችሎት ያስመዘገቡ። ችሎቱ በትናንትና ለምርመራ ፋይሉን ካሳደረ በኋላ ትናንትና መዝገቡን መርምሮ ብይን አሳልፏል ማለት ነው። ኮሎኔል ገመቹ አያና ከትናንት ጀምሮ ከእስር እንዲለቀቁ ብይን አስተላልፈው ነበር። ዛሬ ጠዋት ረፋድ 5 ሰዓት ላይ ኮሎኔል ገመቹን ከእስር ፈቷቸዋል ማለት ነው።
ትላንትና ያልተፈቱበት የተለየ ምክንያት አለ ወይስ ሰዓቱ በቂ ስላልነበረ ነው? ለምንድን ነው ትላንትናውኑ ከእስር ቤት ያልወጡት?
ትዕዛዙም ትንሽ ዘግየት ብሎ ነው የወጣልን እና በጊዜ ባለመድረሱ እንጂ ሌላ ምንም ችግር አልነበረም። እሱ ኃላፊዎች ይፈርማሉ። እሱን ለመጨረስ ነው ያደረው እንጂ ሌላ ችግር ኖሮት አይመስለኝም።
ያሉበት ሁኔታ ምን ይመስላል? አሁን ጤናቸው፣ አካላዊ አእምሮአዊ ጤናቸው ምን ይመስላል የሚለው እንደው ይንገሩኝ እስቲ ባጭሩ። ኮሎኔል ገመቹ አሁን እንዴት አሉ?
ሰላም ናቸው። ምንም ኦሮሚያ ክልል በነበረበት ጊዜ ነው ጉዳት ደርሶብኛል ብለው ለፍርድ ቤት ያመለከቱ። ከግንቦት 10 2013 እስከ ህዳር 16 2014 ድረስ ኦሮሚያ ክልል ነው የቆዩ። በዚህ ጊዜ ከቤተሰብ፣ ከጠበቃ፣ ከሕክምና ባለሙያ፣ ከሃይማኖት አባት ጋር ሳይገናኙ ከማንም ሰው ተከልክለው ሲታሰሩ እንደነበረ ነበረ ችሎቱ የገለጹት። በዚህ ጊዜ በቂ ምግብና መጠጥ ሳያገኙ በችግር ላይ እንደነበሩ ነው ለችሎቱ ያስረዱት። ነገር ግን ወደ ፌዴራል ፖሊስ ወንጀል ምርመራ ቢሮ ከመጡ በኋላ ከጠበቆቻቸው ጋርም ከቤተሰብ ጋርም ሲገናኙ ነበር። በአካላዊ ሁኔታቸው በጥሩ ጤንነት ላይ እንደሚገኙ ነግረውኛል።
ያለ ፍርድ ቤት ትዕዛዝ ነው አንድ ዓመት ያክል እስር ቤት የቆዩት በክልልና በፌዴራል ባሉ ማረሚያ ቤቶች። እንደው ተበድያለሁና መንግስት ካሳ እንዲሰጠኝ መክሰስ እፈልጋለሁ የሚል ሀሳብ አላቸው። መንግስት የፌዴራል ሊሆን ይችላል የክልል መንግስትን ከሰው ሕግ ፊት ማቅረብ ይፈልጋሉ ለደረሰባቸው injustice።
ዋናው ትኩረት የነበረው እሳቸውን ነጻ ማውጣት ነው ወይም ከታሰሩበት ህገወጥ ማስለቀቅ ነበር እስካሁን ድረስ እኛም ትኩረት አድርገን ስንንቀሳቀስ የነበረው። በእርግጥ በፌዴራል ጠቅላይ ፍርድ ቤት ይግባኝ ሰሚ ወንጀል ችሎት ላይ ማመልከቻ አቅርበን ነበር። ለዚህ ጉዳት ያደረሱ ሰዎች የሞራል ካሳ 100,000 ብር እንዲከፍላቸው፣ በዲሲፕሊን እንዲጠየቁ፣ የወንጀል ምርመራም እንዲደረግባቸው ማመልከቻ አስገብተን ነበረ እና ጠቅላይ ፍርድ ቤቱም ይህንን ራሱ ማጣራት ሲገባው የፍትህ ሚኒስቴር ይህንን ማጣራት አለበት ብሎ ወደዛ ነው የገባው። ከዚህ በኋላ ደግሞ እንግዲህ ከደንበኛችን ጋር ተነጋግረን በወንጀልም ለመጠየቅ የሚያስቡ ከሆነ፣ በወታደርም ለመጠየቅ የሚያስቡና በዲስፕሊንም ሊጠየቁ የሚያስቡ ከሆነ ይሄ የእሳቸው ውሳኔ ነው። አልተረጋጉም። ገና ከቤተሰቦቻቸው ጋር ገና መቀላቀላቸው ስለሆነ ይሄ ውሳኔ አልታወቀም።
ይህ ቢቢሲ አማርኛ ራዲዮ ነው። የኢትዮጵያ ባለስልጣናት በእስር ላይ ያሉ ጋዜጠኞችን እንዲፈቱ ሲፒጄ ጠይቋል። የጋዜጠኞች መብት ተሟጋቹ ተቋም ሲፒጄ በአማራ ክልልና በአዲስ አበባ ከግንቦት 11 ጀምሮ ቢያንስ 11 ጋዜጠኞችና የሚዲያ ሰራተኞች በቁጥጥር ስር መዋላቸውን ገልጦ መንግስት ትንኮሳውን ያቁም ብሏል። የጠቅላይ ሚኒስትሩ ጽህፈት ቤት ለታይም መጽሔት የቅሬታ ደብዳቤ ልኳል። የጠቅላይ ሚኒስትሩ ፕሬስ ሴክሬታሪ ቢለኔ ስዩም ለታይም መጽሔት የቅሬታ ደብዳቤ የላኩት እውቁ መጽሔት ጠቅላይ ሚኒስትሩን ከ100 ተጽዕኖ ፈጣሪዎች አንዱ ናቸው ካለ በኋላ ነው። መጽሔቱ ጠቅላይ ሚኒስትር አብይ በሰብአዊ መብት ጥሰት ተጠያቂ ናቸው ሲል አስነብቧል። ቦሪስ ጆንሰን በታደሙት ድግስ ሰዎች ተቃቅፈው ሲጠጡ ነበር ተብሏል። የዩኬ ጠቅላይ ሚኒስትር በዘመነ ኮቪድ ሰው ቤቱ ተከርችሞ ሳለ ባልደረቦቻቸው በደገሱት የመጠጥ ድግስ ላይ ተገኝተዋል ተብለው ተወቅሰዋል። Ovarian cancer በማህፀን ውስጥ ባለ እንቁላል ማምረቻ ላይ የሚነሳ እጢ ነው። ይህ ገዳይ የሆነ ካንሰር በምን ሊመጣ ይችላል? መከላከያውስ ምንድን ነው? ባለሙያ አናግረናል። ዶክተር ዳዊት መስፍን የማህፀንና ጽንስ ስፔሻሊስት ናቸው። ለባልደረባዬ ምንተስኖት ተሾመ ሙያዊ ትንታኔ ሰጥተውታል።
Ovarian cancer የምንለው እንቁላል ማምረቻ ክፍሏ ላይ ያለችው ወይም ovary የምንላት ክፍል ላይ ያሉ ህዋሶች ወይም ሴሎች የተለያየ በ abnormal ሆነው ወይም በትክክለኛ መንገድ ሳያድጉ ሲቀሩ እና ሲባዙ የሚፈጠር የካንሰር አይነት ነው። በዓለማችን ላይም አምስተኛ ደረጃ፣ በመግደልም በአምስተኛ ደረጃነት የሚጠቀስ የካንሰር አይነት በሴቶች ላይ የሚከሰት ማለት ነው።
ምልክቶቹ ምንድን ናቸው? መከሰቱን እንደ አንዲት ሴት እንዴት ልታውቅ ትችላለች?
ምልክቶቹን ለማወቅ መጀመሪያ ደረጃ risk factor ኦች ወይንም ደግሞ ovarian cancer የሚያጋልጡ ነገሮችን ማወቅ በጣም ተገቢ ይመስለኛል። ይህንን ካንሰር እንዲከሰት የሚያደርጉ ነገሮችን ማወቁ የህመሙን ሁኔታ በቀላሉ ማግኘት የሚቻልበት ሁኔታ ስላለ ነው። አንደኛውና ዋነኛው ውፍረት ነው። ካለቅጥ የበዛ ውፍረት በተለይ ሴቶች ላይ ለ ovarian cancer ወይም በዚህ ከእንቁላል ማምረቻው ላይ ለሚነሳ ካንሰር በዓለማችን ላይ እንደ ዋነኛ ምክንያት ሆኖ ይጠቀሳል። ሌላው እድሜ ነው። እድሜ በተለይ ከ50 በላይ ወይም ከ60 በላይ የሆኑ እናቶች ላይ በተለይ የመከሰት እድሉ በጣም ከፍተኛ ይሆናል። ሌላው ያላገቡ እናቶች ወይም ደግሞ ገና በልጅነታቸው የወር አበባ ማየት የጀመሩ እህቶች ላይ በጣም በከፍተኛ ሁኔታ የሚከሰት ነው። ሌሎቹ ሲጋራ ማጨስ የመሳሰሉት ነገሮችን እንደ ተጠቃሽነት ይሆናል። ምልክቶቹን ለማወቅ እንግዲህ ወደ መጥፎ ደረጃ የሚቀየሩ ወይንም ደግሞ malignant የምንላቸው ovarian cancer አይነቶች ብዙም ጊዜ ሴቲቱ ብዙ ጊዜ ከቆየች በኋላ ነው የሚገኘው። ምልክቱ የሚታወቀው ምናልባትም ሴቲቱ ሶስተኛ ደረጃ የካንሰር ደረጃ ላይ ከደረሰች በኋላ ደረጃ ላይ ነው የሚታወቀው እንጂ እንደ ሌሎቹ ካንሰሮች ለምሳሌ እንደ ማህፀን በር ጫፍ ካንሰር የመሳሰሉት ክትትልም ስለሌለው ovarian cancer early የማግኘት chance ኣችንም በጣም ዝቅተኛ ነው። ስለዚህ ብዙ ጊዜ እነኚህ ካንሰሮች ወደ ከፍተኛ ደረጃ የሚቀየሩ ካንሰሮች ሴቲቱ ሆዷ አብጦ ውሃ ቋጥሮ ወይንም ትልቅዬ mass ወይንም እጢ በሆዷ አብጦ ልትመጣ ትችላለች።
መከላከል የሚቻልበት ነገር አለ?
በተለይ እነኚህ developing countries ላይ frequent የሆነ ራሳቸውን check የማድረግ እንትናችን በጣም ዝቅተኛ ስለሆነ early የመገኘት እድሉ በጣም ዝቅተኛ ነው። ነገር ግን ለ ovarian cancer የሚያጋልጡ ነገሮች ብለን ያሰብናቸው ነገሮች አሉ አይደለ? በተለይ በተለይ ደግሞ ውፍረት፣ እነኚህ ነገሮች ካሉ ያው screen ማድረጉ የተሻለ ነው። ሄደው ራሳቸውን አልትራሳውንድ መታየት የመሳሰሉትን ማድረግ ተገቢ ነው። ሌላው ምንድን ነው? በተለይ ደግሞ ያው አንደኛውና ዋነኛው የ ovarian cancer የሚያጋልጥ ነገር ከዘር የሚተላለፍ genetic ነገር ነው። በተለይ የጡት ካንሰር ያላቸው እነኚህ የጡት ካንሰር ላይ ጂኖች አሉ። የእሱ ካንሰር ጂን ሲጎዳ ወይንም abnormal የሆነ አፈጣጠር ሲኖር ለ ovarian cancer የሚያጋልጡ ነገሮች አሉ። ሌሎችም የነኚህ የአንጀት ካንሰር ላይ ያሉ ጂኖች አሉ። የእነሱም ደግሞ መጎዳት ለ ovarian cancer ያጋልጣል። ስለዚህ አሁን በቤተሰብ ውስጥ ዘመድ፣ እናት ወይም አክስት የመሳሰሉት አካላት፣ የቤተሰብ አካላት እንደዚህ አይነት ovarian cancer ተጠቅተው ከሆነ ያቺ ሴት ቅድሚያ ክትትል ማድረግ ተገቢ ነው።
የአራት ልጆች እናት የሆኑት ወይዘሮ ይመኙሽ ምትኩ ከሰሞኑ በወለጋ ዩኒቨርሲቲ የመጀመሪያ ዲግሪያቸውን ለመያዝ ትምህርት መጀመራቸው መነጋገሪያ ሆኖ ሰንብተዋል። ትምህርት በእድሜ አይገደብም የሚሉት የ47 ዓመቷ ወይዘሮ ይመኙሽ ከቢቢሲ ጋር በነበራቸው ቆይታ ትምህርታቸውን ለምን እንዳቋረጡ እንዲህ አስረድተዋል።
Bara 1976 kutaa tokko kan hin baradhe. Sooniyaas
1976 ዓመተ ምህረት ላይ ነው አንደኛ ክፍል የገባሁት። እስከ ዘጠነኛ ክፍል ድረስ ተማርኩኝና ልክ ወደ 10ኛ ክፍል ሳልፍ ቤተሰቦቼ ዳሩኝ። እስከ ሰባተኛ ክፍል ድረስ ከአንደኛ እስከ አምስተኛ ደረጃ ይዤ ነበር የምጨርሰው። ለትምህርት ያለኝን ፍቅር እንዴት አድርጌ እንደምገልጸው አላውቅም። ባለቤቴ የደርግ ወታደር ነበር። በኋላ ላይ ስራ አልነበረውም። ስለዚህ ሁለታችንም የግብርና ስራ እየሰራን ነበር የምንተዳደረው።
ወይዘሮ ይመኙሽ ምትኩ ምንም እንኳን ከፍተኛ የትምህርት ፍቅር ቢኖራቸውም ልጆች ለማሳደግ በሚል ትምህርታቸውን መከታተል ሳይችሉ ቀሩ። ትምህርታቸውን ካቋረጡ በኋላ ደግሞ ሁለት ሴቶችና ሁለት ወንድ ልጆችን ወልደው አሳድገዋል። ነገር ግን ሁሌም ቢሆን ወደ ትምህርት ቤት መመለስ ያስቡ ነበር።
Hojii koo hojjechaan yeroo maskaramiin dhufee namni galmaa'u barattootuma tun akka isaanii baradhee jedha.
ሌሎች ስራዎችን በምሰራበት ወቅት መስከረም ሲደርስ ተማሪዎች ለምዝገባ ወደ ትምህርት ቤት ሲሄዱ ምን አለ እኔም ሄጄ ብማር ብዬ እቆጭ ነበር። ነገር ግን የነበርኩበት ሁኔታ ለትምህርት የሚመች አልነበረም። ሶስተኛ ልጅ 10ኛ ክፍል ሲደርስ ግን ለምን አብሬው ሄጄ አልማርም አልኩኝ። አብረን ሄደን መደበኛ ትምህርት ተመዘገብንና አንድ ክፍል ውስጥ ተመደብን። ከዛን ቀን ጀምሮ አንድም ቀን ከትምህርት ቤት ቀርቼ አላውቅም።
ለመሆኑ ከብዙ ዓመታት በኋላ ትምህርት ቤት መመለስ አልከበዶትም ወይ የሚል ጥያቄ ሰነዘርንላቸው።
Irraanfachuu baay'een irraanfadhee garuu inni duraan moona keessaan banne waan ta'eef xiqqoo.
ከዓመታት በኋላ ስለተመለስኩኝ ትንሽ ተቸግሬ ነበር። መጀመሪያውኑ በትምህርት ጥሩ ስለነበርኩኝና ከፍተኛ ፍቅር ስለነበረኝ ግን በጣም አልከበደኝም። አንዳንድ ነገሮችን ረስቼ የነበረ ቢሆንም አብሮኝ የሚማረው ልጄ በጣም ጎበዝ ተማሪ ስለሆነ ብዙ ነገር ላይ አግዞኛል። ባለቤቴም ቢሆን ከጎኔ ነበር። የ10ኛ ክፍል ብሔራዊ ፈተና ተፈትኜ 3.7 ሲሆን ያመጣሁት፣ ወንዱ ልጄ ደግሞ 3.9 በማምጣት ነው ወደ ቀጣይ ክፍል የተሸጋገረው።
የ10ኛ ክፍል ፈተናን በከፍተኛ ውጤት ያለፉት ወይዘሮ ይመኙሽ በተፈጥሮ ሳይንስ ዘርፍ ለመማር ወሰኑ። 12ኛ ክፍል ላይ ደግሞ ብሔራዊ ፈተናውን በጥሩ ውጤት በማለፍ ወለጋ ዩኒቨርሲቲ ተመድበዋል። ወይዘሮ ይመኙሽ ወደፊት ምን ያስቡ ይሆን?
Wanti hundumtuyyuu kan ta'u gaajuma Waaqayyootti baay'ee namatti
ሁሉም ነገር የሚሆነው በፈጣሪ ፈቃድ ነው። ወደ ዩኒቨርሲቲ በመግባቴ በጣም ነው ደስ ያለኝ። ትምህርት መማር ተመርቆ ስራ ለመያዝ ብቻ አይደለም የሚሆነው፣ ሰዎችን መርዳትም ይቻላል። የተፈጥሮ ሳይንስ ተምሬ ዩኒቨርሲቲ ስለ